ደመቀ ውበቱ የቋሪት ወረዳ መሮታ ቀበሌ። ያው የካቲት 10 ቀን ነው በደብረ የተያዝኩ። ከዛ ወደ ደጋዳሞት በሳምንታችን ሄድን። ከደጋዳሞት ተመለስን። ፍኖተ ሰላም ገባን። ፍኖተ ሰላም ስንገባ ያው የተሰጠን ቀጠና አለ። ያንን ስንሸፍን ቆየን። ከዛ ይዘን እስከ ዛሬ ያው እኔም አመመኝ አልሁኝ። አመመኝ ብዬ ወደ ሀገሬ ልመጣ ሳስብ አሞኛል ተውኝ እባካችሁ ብዬ ሐኪም ቤት አስፈቅጄ ስመጣ አደባባዩ ላይ የህግ አካል ያዘ። ወንድሞቻችን ጋር አንድ እርቅ ቢያወርድልን እኛም እነሱ ገለው እኛ እነሱን ገለን ትርጉም የለንም እያልን ነው የምንለው።
መከላከያና እናንተ ያላችሁ ቅርርብ ምን ይመስላል?
አይ መከላከያ እኛ እንደ ንፋጅ ነው የሚጥለው። እንዲህ ሾልኮ የሄደው ሰው ምናምን ታልሆነ እኛም እየሾለክን እናልቃለን። እየጠፋ ነው ወደ ወገናችን እንቀላቀላለን የሚሉ በግድ የገቡት እንደኔ የተያዙት በቃ እንወጣለን ነው የሚሉ። የመጀመሪያዎች አንወጣም ነው የሚሉ። ዙሮ ወደ ሀገራችን መከላከያ ባይገባ አንያያዝም ነበር፣ እርስ በርሳችን አንተራረድም ነበር ነው የሚሉ። ያው የሚኒሻው እቅድ ወደ ሀገራችን ተመልሰን ቤተሰባችን ብንገናኝ ነው። ይህን ስራ ደብሮናል እያሉ ነው የሚሉ። ተብሎ ተብሎ መንግስት ማሪ ነው፣ ፋኖ ቢገባም እናስምረዋለን ነው የሚሉ። አካሄዱ ያው የፋኖ መሳሪያ ደህና መሳሪያ ቢኖራቸው ወርም አያቆይም ነበር ነው የሚባል የሚሉ ራሳቸው ማለት ነው። መንግስት እንደተሸነፈ አይቼ እኔ ወደ ሀገሬ የመጣው እኛም ወደ ሀገራችን እንመለሳለን እያሉ ነው። ሶስት ነው አራት ሆነን የምንመካከር ነበር። ሌላው ጋራ ያው ስለሚያሳስሩን ብለን አፋችንን አንከፍትም። ያው አድማ ብትንና ምንሻ አመራር የሆናችሁ ከመከላከያ ሰራዊት ጋር ተጠርንፋችሁ የተቀመጣችሁ እኔ ተዛሬ ጀምሬ ተፋኖ ጋር ተቀላቅዬ አገሬን አልዋጋም ብዬ ተቀላቅዬ ተቀምጫለሁ። የአገሬን ቤተሰቤን እየመራው ስለሆነ ያው እናንተም ወደ ሀገራችሁ ወደ ፋኖ ተቀላቅላችሁ አብራችሁ አንድ ሆናችሁ እንድትቀመጡ ስል ጥሪዬን አስተላልፋለሁ። እሺ፣ በሚዲያ እና በቴሌቪዥን የሚተላለፈው ምንሻና አድማ ብትን ሲወጣ ይረሸናል፣ ይገደላል ሲባል ውሸት ሆኖ ስላገኘሁት እኔ ከዛሬ ጀምራችሁ ወደ ሀገራችሁ ተመልሳችሁ ከፋኖ ጋር ተቀላቅላችሁ እንድትቀመጡ ስል አሁንም አሳስባለሁ።